ከጸጥታው ምክር ቤት ውይይት ስለሚጠበቁ ጉዳዮች ዘገባ አለን።
መንግስት ረሃብን ለጦርነት ፍጆታ እያዋለ እንደሆነ እናምናለን። ለዚህም ነው የጸጥታው ምክር ቤት በጉዳዩ ላይ ቶሎ እንዲወያይ የምንፈልገው።
ሌሎች ዝግጅቶችንም አሉን። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬ የኢትዮጵያ መንግስት ተቀማጭነታቸውን አዲስ አበባ ላደረጉ ዲፕሎማቶች ማብራሪያ በሰጠበት ወቅት በህጋዊ መንገድ ከተመዘገቡ የፖለቲካ ፓርቲዎች ችግሩን ለመፍታት ፈቃደኛ ከሆኑ ከታች ያሉ የህወሓት አባላት ከሲቪል ማህበረሰቡና ከሀገር ሽማግሌዎች ጋር ለመወያየት እቅድ እንዳለው አስታውቋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ዓለም አቀፉ ማህበረሰብ እርዳታ ለማድረስ እንዲችል መንግስት ያደርጋል ያሉትን ዘርዝረዋል።
ህዝቡ እንዳይጎዳ ለሚደረገው እርዳታ ግን በዚህ በኩል በተለይ መንገዶችን በማጽዳትም ትብብሮችን በመቀጠልም የኮሚኒኬሽን መሳሪያዎች እንዲያስገቡ የሚጀምረው አሰራር እንዲቀጥል፣ ቪዛ መጥተው ለማገዝ የሚፈልጉ ካሉ ቀለል ያለ ቪዛ process ተጀምሮላቸው መግባት እንደሚችሉ እሱ ተረጋግጦላቸዋል። ሌላኛው ስጋት የበረራ ወዘተ የነበረው ጥያቄ ያለው በተለይ የ UN አውሮፕላኖች ለእርዳታ ሰው ለማውጣት ለማጓጓዝም አንዳንድ እርዳታ ለማጓጓዝም የሚፈልጉ ከሆነ በረራ ጥያቄ ነው ያላቸው። የበረራን በተመለከተ ከአዲስ አበባ ሲያርፉና ሲነሱ በቂ ድጋፍ ይደረግላቸዋል። የአየር መንገዱ አየሩ space ኡ ይከፈትላቸዋል፣ ይፈቀድላቸዋል በጥንቃቄ ተፈትሾ። መሬት ላይ ለሚሆነው ጉዳይ ላይ ግን መንግስት ስለሌለ መንግስት ኃላፊነት የሚወስድበት እድል ለጊዜው ዝግ ነው፣ ቢፈልግም ስለማይችል ማለት ነው። መንግስት ይግባና ይቆጣጠር ከተባለ ግን እንደገና ተዋጉና የያዙት ከተማው እንደማለት ይቆጠራል። ስለዚህም አሁን መቀሌ ሲያርፍ ወይም ሽሬ ሲያርፍ የሚፈጸመውን ጉዳይ በተመለከተ አደጋም ቢደርስ የሚወስደው አካል ሌላ እንደሚሆነ መንግስት እንደማይሆን ይህን አውቀን ግን መተባበር እንደምንችል ገልጸንላቸዋል። እዚህ ላይ መግባባት አለ። ይህን መግባባት ይዘን በእኛ በኩል ቀደም ሲል የተዋቀረው ኮሚቴ አለ። የተለያዩ ሚኒስቴር መስሪያ ቤቶች ያሉበት ሰላም ሚኒስቴር፣ አደጋ መከላከልና ዝግጁነት፣ አሁን ትራንስፖርት ሚኒስቴር የተጨመረበት አለ። በሌላ በኩል ውጭ ጉዳይ የግንኙነቱን በማሳለጥ ረገድ የሚወስደው ሚና ይኖራል። ስለዚህ ችግር ካለባቸው፣ ፍላጎት ካለ፣ ጥያቄዎች ካሉ እሱን ፈጠን ብለን እየተነጋገርን ምንም አይነት የእርዳታ ችግር በማያጋጥም መንገድ እንዲፈስ ለማድረግ ተሞክሯል ነው።
ትናንት የተከዜ ድልድይ ጉዳት እንደደረሰበት ሬስኪው ዩኬ፣ የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ቢሮና ሌሎችም የተራድኦ ድርጅቶች ተናግረዋል። የድልድዩ መፍረስ የሰብአዊ እርዳታ አቅርቦትን እንደሚጎዳም ተገልጿል። የፌዴራሉ መንግስት ድልድዩን ያፈረሱት የህወሓት ኃይሎች ናቸው ቢልም የተባበሩት መንግስታት በበኩሉ ድልድዩን የአማራ ልዩ ኃይል ማፍረሱን የሚያመላክት ሪፖርት ደርሶኛል ብሏል። አምባሳደር ሬድዋን ስለ ድልድዩ ቀጣዩን ብለዋል።
በምዕራብ በኩል ያለው የተከዜ ድልድይ ተሰብሯል። ተያያዥ ሌሎች ትናንሽ ድልድዮችም ተሰብሯል የሚል ነው ያለው። እንግዲህ የተለመደ trend ነው። ድሮም ሲሰበር ነው በግጭት ጊዜ የነበሩት በዛ በኩል። አሁንም ይበልጥ ጉዳት ደረሰ ተብሎ ህዝብ ተራበ ተብሎ እርዳታ የሚጓጓዝበት መንገድ ለማሳጠር ድልድይ ተሰብሯል የሚል ፕሮፓጋንዳ ለመስራት የሚያስችል መነሻ ያለው ተግባር ሊሆን ይችላል የሚል ግምት ነው ያለው።
በትግራይ የስልክ፣ የመብራትና የትራንስፖርት አገልግሎት ከተቋረጠ ቀናት ተቆጥረዋል። ዓለም አቀፍ ድርጅቶች እነዚህ አገልግሎቶች እንዲመለሱም እየጠየቁ ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ የመቀለና የሽረ አየር ማረፊያዎች ክፍት እንዲሆኑ ጠይቀዋል። ኮሚሽነሩ በትግራይ ያለው የሰብአዊ ሁኔታ እየከፋ ነው በማለት በትዊተር ገጻቸው አስፍረው አስቸኳይ የሆነ እርዳታ ለማድረስም መደረግ ይገባዋል ያሉትን አስፍረዋል። አምባሳደር ሬድዋን ተቀማጭነታቸውን አዲስ አበባ ላደረጉት ዲፕሎማቶች ማብራሪያ በሰጡበት ወቅት ግን ይህንን ኃላፊነት ከመንግስት ገሸሽ የሚያደርግ ምላሽ ሰጥተዋል።
ቀጥሎ ጥያቄ ያነሱት የባንክ የቴሌኮሙኒኬሽን service ን በተመለከተ ነው። የራሳቸውን መሳሪያ ይዘው መገልገል ይችላሉ። ነገር ግን ባንክን በተመለከተ ሰራተኛን አስገብተህ ገንዘብን አስገብተህ አንቀሳቅስ ለማለት መንግስት ስልጣን የለውም። ባንኮች ለትርፍ ነው የሚሰሩት፣ service ነው የሚሰጡት። በዚህ ምክንያት risk ዋስትና ተገብቶላቸው ካልሆነ በስተቀረ risk ወስደው ግጭት ያለበት ቦታ ላይ አይሄዱም። ፈቃደኛ ሆኖ የሚሰራ ባንክ አለ፣ መንግስት ያበረታታል፣ facilitate ያደርጋል። ነገር ግን ተገዶ ይሄኛው ባንክ መቀሌ ስራ፣ ይሄኛው ደግሞ አትስራ የሚባል ትዕዛዝ ለመስጠት የትም ሀገር ስለሌለ ልምዱም ስለሌለ እሱ ማድረግ እንቸገራለን። እሱ እንዲገነዘቡ ነው። ሁለተኛው የቴሌን በተመለከተ ቴሌኮም ባለፈው በግጭቱ ጊዜ ህወሓት ሲወጣ አፈራርሶ ተሄደ ማዕት የቴሌኮም መሳሪያ የነበረው ይህንን ለመጠገን በቢሊዮን የሚቆጠር ገንዘብ አውጥቷል። ቴሌኮም በሂደቱ በአስራዎች የሚቆጠሩ ኢንጂነሮችና ቴክኒሻኖችን አጥቷል። እየጠገኑ ነው የተገደሉት። ኤሌክትሪክ power በተቋረጠበት ሰዓት ላይ ኤሌክትሪክ ለመጠገን የሄዱ በርካታ ኢንጂነሮች የተሰዉ አሉ በህይወት። አሁን ይሄኛው ሁኔታ ባለበት ተመልሰን የሰው ኃይላችንን ለመላክ እንቸገራለን የሚሉ concern ኦች ካሏቸው መንግስት risk ለመውሰድ ይቸገራል፣ ለማስገደድ የሚቸገርበት ሁኔታ አለ።
የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ተኩስ እንዲያቆም መጠየቁን ተከትሎ መንግስት የተናጠል ተኩስ አቁም አውጇል። በሌላ በኩል የትግራይ ኃይሎች መቀለን ጨምሮ ሌሎችም የትግራይ ከተሞች በቁጥጥራቸው ስር መሆናቸውን አስታውቀዋል። ይህ ሁኔታ በጊዜያዊ አስተዳደሩ እንዴት ይታያል? አስተዳደሩ መጻኢ እጣ ፈንታውስ ምንድን ነው? ለ3 ወራት በመቀለ ማዘጋጃ ቤት ከዚያም ለ3 ወራት የከተማዋ ከንቲባ ሆነው ያገለገሉት ኢንጂነር ይግዛው ሀጎስን ጠይቀናል። ሰኞ ዕለት የነበረውን ሁኔታ ከማስታወስ ይጀምራሉ።
ማለት ኣነ ለውጢ እስካዕ እታ መጨረሻ ለውፃ ማለት እዩ። ምንም ዝረኽቦ ነገር የለ።
አሁን አዲስ አበባ ነኝ። ከጦሩ ጋር ነው የወጣሁት። እስከ መጨረሻው ሰዓት ምንም አላየሁም። እኛ እንደምንወጣ መረጃ አልነበረኝም። እየመጡ ነው የሚል ነገር አልተነገረንም። የኃይል ሚዛን ለውጥ መኖሩንም አናውቅም። እኔ ከምሰራበት ቢሮ መጨረሻ የወጣሁት እኔ ነበርኩኝ። የተፈናቀሉ የተቸገሩ ሰዎችን ማገዝ ስለነበረብኝ እስከ 10 ሰዓት ስራ ላይ ነበርኩ። ከተማዋ ላይ ያልሆኑ ነገሮች ሲታዩ ግን ደህንነቴን ለመጠበቅ ወጣሁ። ከአንድ ቀን በፊት የመንግስት አካላት የተወሰነ ቦታ አንድ ላይ እንድንቆይ ነግረውናል።
ተናጊሮም እዮም።
ከተማ ኣዲስ ኣበባ ወይስ ኣብ
ሁሉም የጊዜያዊ አስተዳደር አባል ነው አዲስ አበባ የሄደው ወይስ አመራሩ ብቻ?
የላይኛው አስተዳደር ብቻ ሳይሆን ሁሉም ካቢኔ ያውቃል። እዛ የቀረ አዲስ አበባ የመጣም አለ። በፍላጎት ነው። የተነገረን እንድንወጣ ሳይሆን አንድ ቦታ እንድንሰበሰብ ነው። በኋላ ጦሩ እየወጣ ነው ተሰብሰቡ ተባለ።
ግዝያዊ ምምሕዳር ዝሰርሑ ዝነበሩ
ስጋት አድሮባችሁ ነው የወጣችሁት?
እኔ የምለካው በስራዬ ነው። ማንም ይምጣ ለትግራይ ህዝብ ለመስራት ነው የመጣሁት። በከተማው ዝርፊያ ሲታይ የመንግስት ኃላፊነት ብይዝም ሰው ስለሆንኩኝ ራሴን ለማዳን ወጣሁ። ለትግራይ ህዝብ መጥፎ አልሰራውም። በሙያዬ ሳገለግል ነበር። አሁንም አገለግላለሁ። ነገ ወይም ከነገ ወዲያ እመለሳለሁ። ትግራዋይ እኮ ነኝ። የማንንም ጫና ፈርቻ አልወጣሁም። ሳያውቅ የኔን አስተዋጽኦ በአሉታዊ መንገድ የሚያይ ሊኖር ይችላል። የሚያውቅ ግን ይህን አያደርግም። ስወጣ የያዝኩት አንድ ዕቃ የለም። ልብሶቼን፣ ላፕቶፕም አልያዝኩም።
ክትገብሮ ክህሉ እዩ ዘይፈልጥ ማለት እዩ። ዝፈልጥ እኳ ይገብሮ።
መንግስቲ ፌደራል ሓቢሮም እዮም ዝሰርሑ ነይሮም እሞ
ከፌዴራል መንግስት ጋር ሲሰሩ ነበርና የትግራይ ኃይሎች መቀለን ሲቆጣጠሩ ምን ተሰማዎት?
መስራት የሚገባኝ ብዙ ነበር። ልማት ላይ ነበርኩ። ኮብልስቶን ሲሰራ ነበር። ተፈናቃዮች መታገዝ ነበረባቸው። እስከ መጨረሻው ሰዓት ለነሱ ስሰራ ነበር። ተኩስ አልነበረም። መጥቶ ተኩስ ከፍቶ የወሰደው ከተማ አልነበረም።
በመጨረሻው ሰዓት ምን ተሰማዎት?
ይህ የግል ስሜት ነው፣ አይጠየቅም። ምን እንደፈጠረብኝ ውስጤ ያውቀዋል። መናገር አልፈልግም።
ግዝያዊ ምምሕዳር ኮይንኩም ተገልግሉ ዝነበርኩም መጻኢ ዕጫኹም
የጊዜያዊ አስተዳደሩ እጣ ፈንታ ከዚህ በኋላ ምን ይሆናል?
የማውቀው ነገር የለም። ፖለቲከኛ አይደለሁም፣ ሙያተኛ ነኝ። የትም መስራት እችላለሁ። በማንም ተንጠልጥዬ አልመጣሁም። የሚያሳስበኝ የትግራይ ህዝብ ዕጣ ፈንታ እንጂ የግል ዕጣ ፈንታዬ አይደለም። አዲስ አበባ ሆኜ እሰራለሁ። ለትግራይ የሚጠቅም እስከሆነ ድረስ ማንም ትግራይን ከሚያስተዳድር ጋር እሰራለሁ።
ብመንግስቲ ፌደራል ዝቐረበልኩም ሓሳብ
የፌዴራል መንግስት ያላችሁ ነገር አለ?
እዚ እኮ ሃይ ሌቭል ዲሲሽን እንታይ እዩ ዝኾን ነገር።
ይሄ የከፍተኛ መዋቅር ውሳኔ ነው። ምን ሊሆን እንደሚችል ማንም አያውቅም። ዳይናሚክሱ በጣም እየተቀያየረ ነው። በውጭ የምታዩና በውስጥ የምታዩ ይለያያል። ማንም ይምጣ ማንም የትግራይ ህዝብ ፖለቲከኛ አይደለም፣ ዜጋ ነው። ጥሩ የሚያስተዳድር ሲመጣ እንሳተፋለን።
ብመወዳእታ ከሕልፍዎ ዝደልዩ መልእኽቲ እንተልዩ?
በመጨረሻ ምን መልእክት ማስተላለፍ ይፈልጋሉ?
ትግራይ ዝለዓሉ ዓርሰ ፀገም እኒኦ። ትግራይ ተመዛቢሉ።
የትግራይ ህዝብ ችግር ውስጥ ነው። ተፈናቅሏል። መሰረተ ልማቱ ተሰብሯል። ለትግራይ የሚጠቅም ነገር እንስራ። ዋልታ ረገጥ አንሁን፣ አንለያይ። ትግራዋይ ትግራዋይን መግደል የለበትም። ወደ አንድ ዓላማ እንምጣ። ፖለቲካዊ ልዩነት ሊኖር ቢችልም ህዝብን ማዕከል ያደረገ ልዩነት መፈጠር የለበትም። ወደ አንድነት እንምጣ።
ሓደ ዓላማ ንሰለፍ እዩ።
ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በትግራይ ክልል የነዳጅና የጥሬ ገንዘብ እጥረት መከሰቱን የሚያመላክቱ ሪፖርቶች ደርሰውኛል ብሏል። ማስተባበሪያ ቢሮው የነዳጅና የገንዘብ እጥረቱ የሰብአዊ እርዳታ ስራውን የበለጠ አስቸጋሪ ሊያደርገው እንደሚችል ገልጿል። በተጨማሪም ወደ ትግራይ ክልል የሚወስዱ አራቱም መግቢያና መውጫ በሮች ዝግ መሆናቸውን ብሎም በትግራይ ውስጥም የትራንስፖርት እንቅስቃሴ እንደቆመ ተረድቻለሁ ብሏል።
ኢትዮጵያ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሚቀጥለው ሳምንት ይሰበሰባል የተባለው የመንግስታቱ ድርጅት የጸጥታው ምክር ቤት የጎላ ሚና እንደማይኖረው ተገለጸ። በሐምሌ ወር የምክር ቤቱ ሰብሳቢ የሆኑት በተባበሩት መንግስታት የፈረንሳይ አምባሳደር ኒኮላስ ደ ሪቪየር ለጋዜጠኞች እንደተናገሩት ምክር ቤቱ ሶስቱን አገራት ማለትም ኢትዮጵያ፣ ሱዳንና ግብጽ በመጥራት ስጋታቸውን እንዲገልጹና ከስምምነት ሊያደርሳቸው ወደሚችለው ድርድር እንዲመለሱ ከማበረታታት ውጪ ሊያደርግ የሚችለው ነገር እንደሌለ ገልጸዋል። ቨርጂን ጋላክቲክ የተሰኘው ኩባንያ ባለቤት ለንግድ ዓላማ ባስገነቧት ሮኬት የሚደረገው የመጀመሪያው የጠፈር የቱሪስቶች ጉዞ በመጪው ሐምሌ 4 ቀን እንደሚሆን ቀን ተቆረጠለት። ሰር ሪቻርድ ብራንሰን ከ2 አስርት ዓመታት በላይ ጊዜ ወስዶ በአሜሪካ ውስጥ ሲገነባ በቆየው በዚህ ሮኬት አውሮፕላን ጀርባ ተሳፋሪ ይሆናሉ ተብሏል። ወደ 600 የሚጠጉ ግለሰቦች ደግሞ ወደ ጠፈር ሄደው ለመጎብኘት ቀብድ መክፈላቸው ተገልጿል። የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ሀገሮች ድርጅት የጦር ኃይሎችን ከአፍጋኒስታን ጠቅልለው አስወጡ። ለ20 ዓመታት ያህል ታጣቂዎችን እንዋጋለን ብለው የገቡት እነዚህ ኃይሎች በመጨረሻም በባግራም የጦር ሰፈር የነበራቸውን ኃይል ማስወጣታቸው ተገልጿል። ዜናዎቹ እኚህ ናቸው። የተባበሩት መንግስታት የጸጥታው ምክር ቤት በ8 ወራት ውስጥ በትግራይ ጉዳይ ላይ በግልጽ የሚመክር የመጀመሪያውን ስብሰባ ከሰዓታት በኋላ ያደርጋል። የጸጥታው ምክር ቤት ከዚህ ቀደም ለመጀመሪያ ጊዜ ባወጣው መግለጫ በኢትዮጵያ ትግራይ ክልል በቂ የሰብአዊ እርዳታ ባይቀርብም የኢትዮጵያ መንግስትን ጥረት ግን የሚያበረታታ እንደሆነ ገልጾ ነበር። የምክር ቤቱ አባል ሀገራት የኢትዮጵያ ሉዓላዊነትና የፖለቲካ ነጻነትን ያከብራሉ ብሎም ነበር በዚህ ስብሰባ ላይ። የቢቢሲ ኒውስዴይ የሬዲዮ መርሃ ግብር በጉዳዩ ላይ በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድን አጭር ቃለ መጠይቅ አድርጎላቸው ነበር። አምባሳደር ሊንዳ በኢትዮጵያ ጉዳይ መነጋገራችን እጅግ ወሳኝ ጉዳይ ነው ካሉ በኋላ በዚህ ጦርነት ውስጥ እጃቸው ያለበት አካላት ማወቅ ያለባቸው የጸጥታው ምክር ቤት አሁኑኑ የተኩስ አቁም እንዲያደርጉ ማየት እንደሚሻ ነው ሲሉ ተናግረዋል።
ስለ ኢትዮጵያ ጉዳይ መነጋገር አለብን። የተባበሩት መንግስታት የጸጥታው ምክር ቤት አባላት 15ታችንም ማለት ነው። ይህ ጉዳይ አንገብጋቢ እንደሆነ በጽኑ እናምናለን። ልዩነት ያለን እንዴት ጉዳዩ ይፈታ በሚለው አካሄድ ላይ ነው። የጸጥታው ምክር ቤት በጉዳዩ ላይ አንዳች ውሳኔ ላይ መድረስ እንዳለበት በሁላችንም የሚታመን ነው። ይህ የሚያጠራጥር ጉዳይ አይደለም። በዚህ ግጭት ምክንያት በመቶ ሺዎች የሚቆጠሩ ዜጎች በትግራይ ክልል በረሃብ አፋፍ ላይ ናቸው። መንግስት ረሃብን ለጦርነት ፍጆታ እያዋለ እንደሆነ እናምናለን። ለዚህም ነው የጸጥታው ምክር ቤት በጉዳዩ ላይ ቶሎ እንዲወያይ የምንፈልገው።
ጠቅላይ ሚኒስትር አብይ አህመድ የጸጥታው ምክር ቤቱን ሀሳብ ይቀበሉ እንደሆን ጥያቄ የቀረበላቸው አምባሳደር ሊንዳ ጠቅላይ ሚኒስትሩ ላይ ጫና ማሳደር እንቀጥላለን፣ አንዳንድ ጉዳዮችን በተመለከተ ሰምተውናል፣ አንዳንድ ጉዳዮች ላይ ደግሞ አልሰሙንም ሲሉ ምላሽ ሰጥተዋል። የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ መግለጫ ለማውጣት በርካታ ጊዜ ቢሰበሰብም ከስምምነት ሳይደርስ መቅረቱ ይታወሳል። የካቲት 25 ቀን 2013 ዓ.ም የጸጥታው ምክር ቤት ኢትዮጵያን በተመለከተ ባደረገው ውይይት ከስምምነት ላይ ሳይደረስ መቅረቱን ኤኤፍፒ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ ዘግቦ ነበር። የዜና ወኪሉ የጸጥታው ምክር ቤት የኢትዮጵያን ሉዓላዊነት ባረጋገጠ መልኩ በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ መግለጫ ለማውጣት ያደረገው ስብሰባ በሩሲያና ቻይና ተቃውሞ ምክንያት ሳይወጣ ቀርቶ ነበር። ሩሲያና ቻይና መግለጫው በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት ነበር ተቃውሟቸውን ያሰሙት። በተመሳሳይ በኢትዮጵያ የሩሲያ ኤምባሲ አሜሪካ በሉዓላዊ አገራት የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ ጠይቆም ነበር። አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም BBC News Amharic በተሰኘው የፌስቡክ አድራሻችን ታገኛላችሁ። ዘሩባቤል ሰዲቃና ምህረተ ስላሴ መኮንን አብረናችሁ ቆየን። ዴቪስ ሟሳሩ ደግሞ ስቱዲዮ ማናጀራችን ነበር። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ቀጣይ ሳምንት እስከምንገናኝ ለሁላችሁም መልካም ቅዳሜና እሁድ።